እያለች ቤቲም በጣም ውስጥ የነግረኝ ነበር እያለች ማልቀሷን ጀመረች። ጽናትም በቃሽ ከዚህ በላይ ትጎጃለሽ ስትላት እኔም ራሴን የጎዳሁት ከእሱ ጋር ለመኖር የወሰንኩ ጊዜ ነው ራሴን የጎዳሁት በማለት ቤቲ ከምንም በላይ አማራ ምታለቅስ ይሆናል። ጽናትም ምን ማለት እንዳለብኝ አላቅም እያለች እሷም እንደዚህ ያለፈውበትን ፍቅር ያማንሳት ያማብቀል በማለት ቤትዬ ከአሁን በቃ ይሄ ሁሉ ነገር አከተመለት እያለች ማልቀስ ጀምራለች። ጽናትም አቅፋ አይዞሽ ተረጋጊ እያለች ቤትን ለማጽናናት ትሞክራለች። ግን ምን አይነት ሴት ብትሆን ነው ጽናት ቤት እንደዚህ የምታጽናናት? አስታወሳችሁ ወደኋላ ሱሲ በሰጠቻት መድኃኒት ጽናት የታመመችና የወደቀች ጊዜ ግን ቤቲ ጽናት ምንድነው ስትላት የነበረ? አንቺ ተነሽ አታካብጂ አትቀልጅ እያለች ነበር ስትላት የነበረ። ጽናት ግን ቤቲ በተጎዳይበት ሰዓት አጠገቧ ሆና አይዞሽ እያለች ስታበረታታት ነበረ። ምን ያክል የጽናት መልካምነትና ትዕግስተኝነትና ትህትነትን አየን። በሌላ በኩልም መራዊ ቁጭ ብላ አንገቷን ደፍታ ምነው መራዊ ምን ሆነሽ ነው ይላታል። እውነትን ነው እንደዚህ አይነት ጥያቄ የምጠይቀኝ ስትል አይ በዚህን ሰዓት ብቻ ስትል ከውጩማ ከውስጡማ ውጭ አይሞቅም ብላ ነው ስትል አዎ ግን በቃ ስህተት ያጋጥሟል። የማይታረም ስህተት አይኖር ልጅ ነው። በመሀላቸው እኮ ልጅ ተፈጥሯልኝ ምን እንደሚያደርጉ አላውቅም። እቴቴ ማስትሰማ ከባድ ነው እያለ ጋሽስ ቢሆን ከሰማ ጥቁር ዳመና እየዞረን የሚታየኝ ከባድ ነው ነገር ሁላ እያለች መራዊም ስታወራ መጀመሪያም ብቻዬን አልተኛም ስትል እሺ ባይላት ኑሮ ይህ ሁሉ ነገር አይፈጠርም አለ። እኔ ያሳዘነችኝ ቤታና ሲል እንዲህ ኪራስ ቢሆን ከማይፈልጋት ሴት ሊኖር ነው ቤተሰቦቹ ሲሉ ምን ይሉኛል እያለ ጸጸቶ፣ አዎ እንግዲህ የሆነ ሆኗል። ስሜትን ዋጥ ማድረግ ነው ያለበት። ልጁን ካልሆነ ምራም ልጁን ምን ማስወረድ ነው ካልሆነም ሲላት እሷም በጣም ተናደደች። ግን እኮ ለማናውቀው ልጅ ብለኛ መጎዳት የለብንም ሲል ልጅ እኮ ቀላል አይደለም፣ ትርፍ አንጀት ወይም ሌላ ነገር አይደለም ልጅ ነው እያለችም ተናገረች። መራዊም እሱን በምታረግበት ጊዜ ልትሞትም ትችላለች፣ ብዙ አደጋ ወይም ብዙ ጉዳት ሊጎርስባት እንደሚችል ትነግረዋለች። ልጅን ባስወረደችበት ጊዜ ብዙ ነገር ይደርስባታል እያለች እሷም ተናደደችና ማስወረድ የሚባለውን ሀሳብ አልስማማም ብለው ተናዶ ጥሎ ትሄዳለች። በሌላ በኩልም እንግዲህ መራዊ ምን ሆና ነው እንደዚህ የተቆጣችው በማለት እንደው ከዚህ በፊት ልጅ ነበራት እያለ ናሁም መጠራጠርና መጠራጠር ጀመረ። ጉድና ጅራት እስከ ኋላ ነው እያለ እየተረተ ራሱንም ሴቶች በቃ ሁሉም የራሳቸው የቆየ ስቃይ ያለባቸው ማለት ነው እያለ እሱም በጣም ገረመውና ማዛጋት ይጀምርና መቼም ቁርስ የለም ዛሬ እያለ እሱም ብቻውን ማውራት ይጀምራል። በሌላ በኩልም ቤቲ ሳሎን ተቀምጣ ሳለ ኪራ ወደ እሷ ይሄዳለኝ። ኪራም አጠገቧ ይቀመጥና ቤቲ ሲላት እጇን ትዘረጋና ልትመልስለት አልቻለችም። እንዳስከፋሽ ካውቃለሁ፣ ግን ምን ቆይ እስኪ ኪራ እስኪ መቼ እኔ ላንተን ምን በሆነው ሙሉ ሴት የምሆነው? እኔ ላንተ ምን አይነት ያልሆንኩት ነገር አለ እስኪ ንገረኝ እያለች ቤትም ከማዘንና መጎዳት ውጭ የለም። ኪራም ቤቲ ተሳስቼ እኮ ነው መጀመሪያ ስነግርህ አብራት አተኛ ስልክ አብሮ አደጌ ናት እህቴ ናት እያልክ ነበረ። ግን አሁን የተፈጠረው ነገር እስኪ እሺ በቃ ውዴ ተረጋጊ፣ እራስሽን አትጉጂ። ኧረ እባክህ ምን ያረጋጋኝ? በምን ላረጋጋ? እኔ እኮ አይደለም ያረገዝኩት ያቺ መጥናጤ ናት እያለች ቤቴ ሮሮሃን ትጀምራለች። እኔ እኮ መጀመሪያ ባልሽን አግብቻለሁ ሌላ ባል ፈልጊ ስትለኝ ያዜ ነበረ ማወቅ ነበረብኝ። እሷ ግን ልክ እንዳለችውም በተግባር አረገችው። እሷም እኮ እንደኔ ልጁን አትፈልገውም አለ።
እኔ በጣም የሚጎዳኝ ነገር ልንገርህ፣ ከድርጊት በላይ ለሱሲ መሟገትክ ነው እያለች ቤትም መጥፎ ነገሮችን መጥፎ መጥፎ ነገሮችን ታስባለች። ግን ስለ ግንኙነቱም ስጠይቀው ግን ግንኙነታቸው አንድ ቀን ብቻ ነው? አዎ በጣም ሰክሬ ነበር። ጧት ስነሳ ግን ያልጠበኩት ነገር ተፈጥሯል። በቃ ኪራ ውስጤ እየነገረኝ ሁኔታውን አታቁስለኝ፣ ገደልከኝ እኮ ኪራ፣ በቁሜ ነው የቀበርከኝ እያለች እሷም በቃ ቤታ የአንቺ ነገር እንደዚህ መሆን ጥቅም የለውም በማለት ከጠገቧ ሂዶ እሷን በማጽናናትና ከሷ ላይ አስተኝቶ ጸጉሯን እየዳሰሰ ለማባበል ይሞክራል። በሌላ በኩልም ጽናት ወደ መራዊ class ትሄድና ምሩዬ መድኃኒትሽን ቁርስ በይ እንጂ መድኃኒትሽን እንድትወስድ ስትላት መድኃኒትን ወስጄዋለሁ ትላታለች። ለምን ያለ ምግብ ለምን ወሰድሽው ስትላትም ይጎዳሻል እኮ ስትል ዛሬ ከሰማሁት ነገር የሚጎዳኝ ነገር የለም እያለች እሷን ትመልሳለች። ይህማ ሁላችንም ያስደነግጠን ግን ከሁላችን በላይ የኪራይ ይበሳል ስትል ሁሉም በየፊናው ጉዳት አለበት በማለት እሷም ትመልሳለች። በላውዝ ገብቼ በልቻለሁ። ይልቅ ልጅቷን እንጥራት፣ የምታደርገው አይታወቅም። መቼም አንዴ ብንጠላትም እሷን ሴት ናት፣ እኛም ሴት ነን፣ ለእሷ ማሰብ አለብን እያለች መራዊም ለሱሲ መቆርቆር ትጀምራለች። ባይሆን ልጅቱ ትጠራና እንመካከርበት ተሰብስበን ይሉና እነሱም ወደ ሳሎን ይሄዳሉ። እነሱን ለማውራት ወደ ሳሎን ሲሄዱ ኪራም በትንፋሽ በረዶ ልታሰር ነው እግሬ ሲል አሁን ላይ እንኳን ቀልዳክ እግር ላይ በረዶ ቢሰራብኝ የምስቅልህ አይመስለኝም እያለች ቤታ ቃል አጣው እኮ በማለት እሷ ለማጽናናት ይሞክራል። እኔን እዚህ የምታየኝ እናቴ እንደዚህ ሆና ስታይ እንዳይከፋት ነው እንጂ እዚህ አልቀመጥም፣ እንደዚህ እያልሽ የበለጠ እንድጸጸት አታድርገኝ እያለ እሱም ይናገራል። በሌላ በኩልም ተሰብስበው መራዊ ኪራ እስኪ ለሱሲ ደውልላት በማለት እሱም ወደ ሱሲ ደውልና መረጋጋቷን ይጠይቃታል። ከተረጋጋች በኋላ እሱም እንደዛ ሳይሆን ላወራሽ ነበረ እንድትመጭ ሲላት ይህ እንግዲህ ከመሀላቸው የሚያስወራ ነገር እንደሌለ ትመልስለታለች ማለት ነው። እሱም ማታ ተናዶ እንደነበረ ነው። ግን ነይ ከቤት እናወራለን ሲላት እሱም እየመጣች ነው ብሎ ይዘጉታል። ጽናትም በቃ እኔም ቤት ሊያት ስትል መራዊም ተቀመጭ ለዛ ራሷ ጊዜ ትስጥ ብላ ታስቀምጣታለች። በሌላ በኩልም ኪራ እናቱ ጋር እያወራ ደህንነታቸውን አንድ ባንድ ይጠይቃል። ስለ ሱሲም ስለ መራዊ ስለ ጽናትም ደህንነቷን ይጠይቃል። እያወራ ሳል ናሆም ይመጣና እቴቴ ናት ሲለው አዎ ሰላም በልለኝ ይልና ስልኩን ይዘጋል። በሌላ በኩልም ሱሲ መጣች ወደ ቤት። ኪራ ያደረግነውን እናውቃለን ስትል መጨቃጨቅ ይጀምራሉ። በመሀል ናሆም ምንድን ነው ጭቅጭቅ የምናወራውን ነገር እንለይ ሲል ጽናትም አሁን እኮ የተፈጠረው ነገር ተፈጥሯል ማስተካከል ነው ስትል ሱሲም የምን ማስተካከል ነው እንደፈለግሽ የምታስተካከል አይደለም አሁን ስለ ልጃችን ነው ስትል ቤትም በቃሽ ወደዛ በትዳር ያገባሽ እኮ ነው የምትመስይ እያሉ ሁላቸውም መጨቅጨቅ ይጀምራሉ። ናሆም እንደ ባለቤት አስከብሩ ሲል ሁላቸውም መጨቃጨቅ ይጀምራል። ናሆም የሁላችሁ ህይወት ከሚመሰቃቀል ወስኝበት ሲላት ምንድነው የምወስነው ውስጥ እኮ ያለው ልጃችን ነው ስትል ናሆም በጣም ገረመውና አረ ናሆም የምንቀልድበት ነገር ወቅ ይለዋል። ድሮም እኮ ብቻህን መስሎኝ ነው እንጂ ከእነዚህ ጋር ቢሆን አልመጣም ነበር እግሬን አላነሳም ነበር ብላ መለሰችለት። ናሆምም በቃ ይች ልጅ ልትፈጀነ ነው ሲል በጣም ተናደደች እና ከውስጧ ሳያስቡት ሱሲ መድኃኒት ተዛ ነበረ። ይህን ጠጥቼ ብሞት ይሻለኛል፣ እማዬ ደግሞ ይህን ብትሰማ ትሞትብኛለች ታውቃለች ሲል ኪራም አጋጣሚ እንግዲህ በንዴት ሳሎን ላይ ይወረውረዋል መድኃኒቱን። ቤትም ብድግ ታደርግና እያስመሰልሽ ነው ስትል እባክህ ትጠጣውና ማስመሰልና አልማስመሰሌን ላሳያት ስል ጽናትም እባክህ ኪራ ተረጋጋ ስትል ምንም ያረጋጋ ነገር አለ ይላል። አንቺ ወጥ ቤት እንጂ ሙስታርጌ አምርብሽም ብላ ጽናትን ስትናገር ኪራም ብድግ ይልና ሱሲን በጥፊ ሲመታት ሱሲም ተናዳ ትሄዳለች። በጣም የሚገርመው ነገር ቤቲም ገና ዛሬ እጅህን ልክ የሆነ ቦታ ሰረፍከው በማለት ትናገራለች። ኪራም እንግዲህ ቤቲ ላይ ይጮህና ጥሏት ይሄዳል። ሁላቸውም አይ መራዊም ተከታትላቸው ትወጣለች። ቤቱ እንዳለ ተተረማመሰ። ድራማው በቃ ሶሲ ከመጣሽ ቀን ጀምሮ ሰላም የለም። የኪራ ቤተሰብ ሁሉ ትርምስምሱ ነው የወጣው። እንግዲህ በሌላ በኩል ደግሞ ሁሉም ከወጡ በኋላ ቤቴን እኔና አንቺ ከተስማማ ቆየን መሰለ ስትል ጽናትም በምኑ ስትላት የሱሲን ልጅ ለማስወረድ ነው ትላታለች። ጽናት ግን እኔ ምን አይነት ጨካኝ ነሽ እንደዚህ ሆነሽ እንኳን እንደዚህ የምታስቢ ስትል ሲጀመር እኮ እናንተ እኔን ማናችሁም አትወዱኝም እያለች ቤቲ ስታይ መድኃኒቱን ኪራ የወረወረውን ሱሲ ያመጣችውን አየች። እሱንም ብድግ አድርጋ ትጠጣዋለች። ከጠጣችው በኋላ እንግዲህ ወድቃለች። ሁሉም ተያይዞ አልነበረም። በሌላ በኩልም ጽናት ወደ ኩሽና ገብታ ብቻዋን እያሰበች ነበረ። በትካዜ ላይም ስለነበረች መራዊ ትመጣለች። ምሩ በሩን ከፈተችልሽ እንዴ እያለች ሂጂልኝ ማንንም አልፈልግም ብላለች ብላ እሷም ወደ ኩሽና መጥቻለሁ ብላ እሷም ታወራታለች። ቤት ስትል እዛው ሳሎን ጥያት መጥቻለሁ፣ ግን እንግዲህ ተነጋግሮ መፍታት አቃታቸው በማለት እኔ እንጃ ብቻዬን ብቻ ውስጤን የሆነ ነገር እንደሚፈጠር እየተሰማኝ ነው እያለች ጽናት ትነግራ ጽናት ታወራለች። ኪራሳ ቆይ እንደዛ ተናዶ የሆነ ነገር እንዳያደርግ እንጂ የት ሂዶ ነው ስትል ደውይለት እኔ ምን አውቃለሁ ስትል እንዴ መጣ እንደውም በማለት እንደዚህ ተናዶ ሲሄድ እኮ ፈርቼ ነበር እያለች እሷ ማለት ትጀምራለች። በቃ አንቺ አትጨነቂ ጥሩ ጥሩ ነገር ማሰብ ነው እያለች መራዊም ጽናትን ታጽናናለች። ሁለታቸውም ይተቃቀፋሉ። ግን ቤቲን በወቅቱ የሚያነሳት ሰው የለም። ምክንያቱም ታወድቃለች። በሌላ በኩልም አጋጣሚ ኪራ ወደ ሳሎን ሲሄድ ያያታል። ቤታ ቤታ ስሎ ሳያት እንግዲህ አፏ የሆነ እየዳፈቀ ነበረ። ጽናት ያልተጣራ ሰው የለም እየተጠራ ቤታ ቤታ አይሰሙም። ጽናት ናሆም እያለ ሲጠራ ሁሉም እየተሯሯጡ ሲሄድ ቤቲ ቤቲ እየተባባሉ ሁላቸውም እሷን ለማንሳት ይሞክራሉ። ውሃ አምጡ እያሉ እንግዲህ መሯሯጣቸውን ይጀምራሉ። በሌላ በኩልም ሶሲ ኩሽና ሄዳ ደስ አላት። ቤቲ መርዙን ጠጣችው ባለበት ምነው ከፍ አድርጌ በገዛው ኑሮ ጸጥ ትል ነበረ እያለች ማውራት ትጀምራለች። ደግሞ እኮ የገረመኝ የሁሉ ሰው እሷን ሆስፒታል ይዞ መሄዱ ነው እያለች ብቻዋን ኩሽና ዘና ማለት ትጀምራለች። በጣም ጨካኝና አረመኔ ሰው መሆኗ ያስታውቃል። ምነው ቶሎ መጣች? ጽናትም ወደ ኩሽና ስትገባ ምነው ቶሎ መጣች ሞተች እንዴ ስትል ኧረ አንቺ ዘኝ ሰው እኮ ናት ስትላት የጠየኩሽን ብቻ በቀጥታ መልሽ ስትላት ደህና ናት ምግብ ልሰራላት ነው የመጣሁት የት ስትላት የት እዚህ ልትመጣ ነው እንዴ ቤት የላትም ስትል ጽናትም እንዴ አንቺ ቤት የለሽም ስትላት እሷም እንዳላት መልስና እሱን እኔ አላቅም እሱም ምግብ ልሰራ ነው እባክሽ ውጭልኝ ስትላትም እጥፉን በቅርቡ ጠይቂ ጠብቂ ብላ አስፈራርታት ጽናትንም ትወጣለች። ጽናትም አረ ምን አይነት አረመኔ ናት ለማንም አትመለስም በማለት ይገርማታል። እንግዲህ በሌላ በኩልም ቤታ መጣ ላይ ሳሎን ጋር ተቀምጠዋል። ናሆም ኪራ ቤታ በቃ እረፍት አድርጊ ሐኪሙ እረፍት አድርጊ ብሎሻል ሲል እያሉ እሷም በሌላ በኩልም እኔ እኮ ከሌላ በኩል ከኪራ ጋር ከተለያየ እኮ ሙቻለሁ በማለት እያወራችም በኋላ እናወራለን እያለች ሱሲም ትመጣለች። እንግዲህ ሱሲም ለኪራ ስጦታ ታደርግለታለች። በጣም የሚገርመው ነገር ኪራም አንገቱን እያሻሸ ዝም ብሎ ያያል። ቤቲም ተነስታ ጥላቸው ትሄዳለች። ናሆም ከመናደዱ የተነሳ አንቺ ከመርዝ የተረፈ ጨጓራዋ ልትልጭው ነው በማለት ናሆም ይናገራታልኝ። እንዴት ልጅቱ እዚህ ጋር ተቀምጣ ደግሞ ከአንቺ ሳይሆን ደግሞ ኢየሱስ ዝም ማለት ነው የሚያናድደኝና ናሆም ተናዶ ይሄዳል። በጣም የገረማቸው ልጅቱ ታማ እንግዲህ እሷን ለማቃጠል ስጦታ መጣ ታደርጋለች። ግራም ልጅቱ ታማ እያየሻት ለምንድን ነው ሀብል የምታደርጊልኝ ስጦታ የምትሰጪ ስል ስጦታ ከዛ ጋር ከተገዛ ቆይቷል በማለት ኪራም አውልቆ ጥሎላት ይሄዳልኝ። በሌላ በኩልም ቁጭ ትልና ስልክ እያወራች ስልኳን እያወራች እንግዲህ ስለ ልጇ አንድ ባንድ ታወራለች። እናቴን አላሳዝናትም፣ ልጄን ያላባት አላሳድግም፣ በሌሎች ሰዎች ላይ የምጠላውን በእኔ ላይ አላሳያትም እያለች ብቻ አማራት ጀምርና ስልክ ትደውልና እንግዲህ ግዴታ መቀበል እንዳለበት ሁሉ አንድ ባንድ እያወራሽ አንቺ ቤት ያለሽ እሷ ከማስባት በላይ weak ናት በማለት እንግዲህ በእሷ ላይ እያሾፈች ስትሄድ አጋጣሚ ተነስታ ወደ ፎቅ ትሄዳለች። ወደ ፎቅ የሚሄደች ጽናት አጋጣሚ ወደ ስትሄድ ሱሲ የተቀመጠችበት ላይ ወረቀቱን እረስተው ትሄዳለች። ሱሲም አየችና ይሄ እኮ የአልትራሳውንድ አይደለም እንዴ ልጅ ከአንድ ወር እንዴት እንደዚህ ሊታይ ይችላል? ሰላም ከአሁን በፊት ጓደኛዬ ያደረገችው ነገር አስታወሰኝና ጉግል ልየው በማለት ሱሲም ስትሮጥ ያበቃለኝ። ውድ የቻናሌ ተከታታዮች በሙሉ በቀጣይ በአዲስ ቪዲዮ ምን ይሆናል የሚለውን አብረን የምናየው ይሆናል። እስከዛው ድረስ ከቪዲዮ ፍጻሜ እንድትከታተሉኝ ከወዲሁ ጋብዛለሁ። መልካም ጊዜ እንዲሆን ተመኘሁላችሁ።